የትግራይ ብሔራዊ ክልላዊ መንግስት ከመጋቢት 29 እስከ ሚያዝያ 20 2011 ዓ.ም ሊካሄድ ቀን ተቆርጦለት የነበረው የሀገራዊ የሕዝብና ቤት ቆጠራ መርሃ ግብር መራዘሙ ኢምክንያታዊና አግባብነት የሌለው መሆኑን ገለጸ። የቆጠራው ቀን መራዘሙ ህገ መንግስቱን የሸረሸረ፣ ሀገሪቷንም ለኪሳራ የሚዳርግ እንዲሁም የመንግስትን ስራዎችን የማስፈጸም አቅም ጥያቄ ውስጥ ያስገባ መሆኑን በጉዳዩ ላይ መግለጫ የሰጡት በምክትል ርዕሰ መስተዳደር ማዕረግ የትግራይ ክልል ከተማ ልማት ንግድና ኢንዱስትሪ ቢሮ ኃላፊ ዶክተር አብርሃም ተከስተ ገልጸዋል።
የለበትም የምንልባቸው ምክንያቶች፣ አሳማኝ ምክንያቶች አሉ። ቆጠራው መራዘሙ የአመራር የመንግስት ውድቀት ያሳያል የሚል ሀሳብ ነው ያለን። የፌዴራል መንግስቱ ለውሳኔዎቹ፣ ለፖሊሲዎቹ ተፈጻሚነት ያለው ብቃትና ዝግጁነት ምን ያህል አናሳ እንደሆነ ያሳያል የሚል እምነት ነው ያለን። ለ social media እና ለሌሎች ኃይሎች የሚያነሱት መነሻ በማድረግ የሚወስን መንግስት እየሆነ እየመጣ እንዳለ ነው ያየ ነው። ብዙ ሀብት የፈሰሰበት፣ ብዙ ኢንቨስትመንት የፈሰሰበት ስራ ሆኖ ሳለ ይሄም ለኪሳራ የሚዳርግ ውሳኔ ነው። ህገ መንግስቱንም የሚሸረሽር ውሳኔ ነው። በአጠቃላይም ከዚህ በኋላ ቆጠራ ይካሄዳል ወይ የሚለውን ጥያቄ በጣም ከባድ ጥያቄ ያደርጓል።